السلام عليكم ورحمة الله وبركاته። ውድ የተከበራችሁና ተወደዳችሁ የሳቦላቶ ተከታታዮች ውድ ጀሚያን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሰላማችሁ በያላችሁበት ብዝዝት ትርፍርፍ ይበልልኝ። ሰላሙን፣ እዝነቱን፣ አንድነቱን፣ ረድኤቱን፣ ጥበቃውን አላህ ያምጣልን ለሀገራችን። ሀገራችንን ሰላም አላህ ያደርግልን። ሀገራችን የቀድሞ ሰላሟን አላህ ይመልስልን ያ ረቢ ኢንሻአላህ። ዱዓ አድርጉ። ሀገራችን በጣም ዱዓ ያስፈልጋታል። ዱዓ አድርጉ እላችኋለሁ። የጀመተለ ኸይር ዛሬ እንግዲህ ብቅ ብያለሁ። ያኔ በነ አብርሃምና በነ ከላስ በነ ቡታጀሮች ልጆች ማለት ነው፣ ጀርጀራ ልጆች ነው የመጣሁት። ነገር ግን ያው አላኩልሃል እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ብርዱ የመጣ ነው። ጃይዝ ጃይዝ የሆናችሁ ነው። ስፖርት ምናምን ነገር ያደረጋችሁን ብርዱን ለመቀበል እና እንደምንድን ናችሁ? ደግ ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እነሆ ዛሬ በና አብርሃም መጥቻለሁ። ነገር ግን ያው ዛሬ አመት ባላቸው ነው መሰለኝ። ስለዚህ ያው ከሩታና ከአብርሃም ጋር እንግዲህ ታርቋል። ያው ማለት ለአመት ባል ማለት እንትን ቡታጀራ ልትሄድ ነበር መሰለኝ። ያው እዚህ እናሳልፋለን ምናምን ብሎ ነው የከለከሏት የነበረው። ነገር ግን ያም ሆኖ እሷም እሺ ብላ ተስማምታ እንግዲህ ተቀምጣ ነበር። ነገር ግን ያው እሷም ተጠርታለች። ከዛ ልክ ደግሞ ሄርሜላም ተጠርታለች። ነገር ግን ሄርሜላ በነገራችን ላይ በሰው እንትን ውስጥ ግን ጥሩ ሰርተሽ ነበር። ባለፈው አስታርቅሻቸው ነበር፣ ታርቆ ነበር። ልጆቹ ወደ ቀድሞ እንትናቸው ሰላማቸው ያው መልሰሻቸዋል። ያም ሆነ ይህ ነገር ግን አሁን ደግሞ ያው በእነሱ መሀል ብትወጪ ይላለው እኔ እንዳሳብ ማለት ነው። ነገር ግን ሩታ ደስ አላላትም። ያኔ አሁን ሩታ በአሁን ሰዓት በሩታ ማንም መፍረድ አይችልም። ነገር ግን ሩታ በአሁን ሰዓት ያው እንትን ላይ ነው ያለችው። ምክንያቱም ነፍሰ ጡር ናት። ግዴታ እኮ ነፍሰ ጡር ሆኖ ማየት አይደለም ያለብን እኛ ነፍሰ ጡር የሆነ ሰውን መረዳት ግዴታ አለብን ብዬ አምናለሁ። እና እስካሁን ድረስ እንግዲህ ካረገዘች እስካሁን ድረስ ያው እንትን የሆነች ነው ያለችው ማለት ነው። ሰላሟ ታውኮ ነው የነበረች የነበረው እስካሁን ድረስ ማለት ነው። እና ግን አሁን ላይ ያው እሷም ተመልሳለች። ነገር ግን ተመልሳለች ስላችሁ በእንትን ማለት ነው ያኔ መጀመሪያ ሰዓት ያው አብሮ እንትን ያደረጉ ነበር ማለት ያንን አክል እንትን አላደረጉም ነበር። ነገር ግን እሱ ያው ጠብቆ ጠብቆ በዛበትም መሰለኝ እንግዲህ ሊወጣ ወይም ከእሷ ጋር ሊሪቅ ፈልጎም ነበር፣ ሄዶም ነበር የሰው ሀገር። ከዛ በኋላ እንግዲህ ተመልሶ መጥተዋል። በስንት መከራ ወይም በብሩክ ልመና ተመልሶ መጥተዋል። ይሄን ነገር ሁላችንም የምናውቀው ነገር ነው። ነገር ግን የፈለገም ነገር ብትሆን፣ የፈለገ ነገር ብትሆን የልጅህ እናት ናት። ልጅህን ደግሞ በሆዷ ይዛለች፣ እንትን ብላለች። ምክንያቱም ብስሚላህ ምክንያቱም የልጅህ እናት ናት። ልጅህን በሆዷ ይዛለች። ከዛ ልክ ደግሞ ብዙ ነገሮች ያው ይቀያየሩ። በእርግዝና ሰዓት ብዙ የሚቀያየር ነገሮች አሉ። ስለዚህ አሁን እቺ ልጅ አልተረዳችኋትም ነበር መጀመሪያ ጊዜ እንደው ያው እንትን ቢሉም ወይም ደግሞ ያው ሰላም እሷ ሰላም እንትን ብትልም ባትፈልግም ተራሪቆ ቢኖሩም የፈለገም ነገር ቢሆን ያው የመጀመሪያ ልጇ ነው ያረገዘችው። ከዛ ልክ ደግሞ እርግዝናው ውሌዱን ማንነቱን አላወቃችሁትም ነበር። ነገር ግን አሁን ያም ሆነ ይህ ተመልሳችሁ ነበር። ነገር ግን ይህንን አክል እንትን ማድረጉ ጥሩ አይደለም። ምክንያቱም እሷንም እንደ ባለቤት ቅድሚያ ተጠርታ መምጣት አልነበረባትም። በአመት ባሉ በእርግጥ ጠርታችኋታል። ከሩታ ጋር አብራችሁ ሆናችሁ ቢጠሯት ነው እንትን የሚል የነበረው ማለት ነው፣ ደስ የሚል የነበረው ማለት ነው። አሁን ሩታ የፈለገም ነገር ቢሆን ጥሩ እንትን ላይ አይደለችም ያለችው። ይሄንን ነገር ግዴታ ማመን አለብን። ጥሩ ነገር አይደለም ያለችው። ምክንያቱም እርጉዝ ናት፣ ነፍሰ ጡር ናት። የእርግዝናው ራሱ ብዙ እንትኖች ሊኖሩት ይችላሉ። ስለዚህ ያንን ነገር ሁላ ሁና ልትረዳት ይገባል። በጭራሽ ሁላችሁም ማለት ነው የእውነት ልትረዳት ይገባል። በቃ ይሄንን አክል እኮ እሷን ለማበሳጨት ምን ለማድረግ ምንም የሚያስፈልግ ነገር አይደለም። እሷ የጠላችሁ ነገር ጠላች፣ ከላስ መተው ነው።
ሌላ ምን እንትን የሚሉት ነገር አለ? እውነቴ ነው። ስለዚህ አብርሃም ይሄ ነገር እንድትተው ብትሞክር ይሻላል ብዬ አምናለሁ። የፈለገም ነገር ቢሆን ያው ወድሃት ነው ያገባሃት፣ ወድሃት ነው ያረገዘችው፣ ወድሃት ነው እስካሁን ድረስ ብዙ ፍቅራችሁ። በእርግጥ ብዙ ፈተና ነበረው። ብዙ መጀመሪያ በ prank ኡም ቢጀምሩትም ቢሆኑም በኋላ ላይ ያው ፈተና የተሞላበት ነበር። ብዙ በቤተሰቡም እንትን የሆነ ማለት ነው። ያንን እንደው ቤተሰብ ራሱ ሁላ አስቀይማችሁ ፍቅራችሁን ለዚህ ደረጃ አድርሳችሁታል። በዛ ላይ እንትን ላይ ወደ ትዳር ላይ ገብታችሁ ልጅም የመጣ ነው። ስለዚህ ይሄን ነገር ማሰብ ሲገባችሁ ወላሂ ያላገባውን ሰው ካላስታው በቃ ማናት ሄርሜላ በመሀላችሁ አስወጧት። ሩታ ያልፈለገችው ነገር ለምን ታደርጋለህ አንተ ማለት ነው። እሷ የፈለገችው ነገር ቢደረግ አሪፍ ነው። ጠሯት እንግዲህ ያው መታለች። ቅድሚያ ያመጣች ሄርሜላ ናት። ነገር ግን ከዛ በኋላ ሩታም እስከ እንደ ባለቤትም ሩታ እስከምትመጣም አልተጠበቀችም። ምግቡ ምናምን ነገር አቅርቦ የበሉ ማለት ነው። ገባቸው አይደለም? ሩታ እስከምትመጣ ድረስ እንኳን አልተጠበቀም። ምክንያቱም ምግቡ ትቀረበ እየበሉ ነበር። ሲበሉ ነው የመጣች የነበረው ሩታ ማለት ነው። መታ ገባች። ስታያት ደበራት፣ ጤላ ወጣች። ሁሉም ለእንትን ሊላት ሊጠይቃት ተነሳ። ቢያንስ አዙራችሁ እኮ ማሰብ ግዴታ ያስፈልጋል። ሩታና አብርሃም እንዲታረቁ ከፈለጋችሁ ፈልጋችሁ ነበር። ሁላችሁም በየእንትናችሁ ፊናችሁ እንግዲህ ታረቁ ታረቁ ብላችሁ የጮኻችሁ ነበር። ታረቁ። ግን ከታረቁ በኋላ ደግሞ ለምን ብቻቸውን አትዋቸውም ስላችሁ ሩታም ለአብርሃም ጊዜ ትስጠው፣ አብርሃሙም ለሩታ ጊዜ ይስጣት። በቃ ውጡ፣ ከመሀላቸው ውጡ ማለት ነው። ደግሞ እኔ አሁንም የሚገርመኝ ነገር ቢኖር አብርሃምም ቢሆን ሩታም እናንተን እኮ የእናንተን ትዳር እናንተ ናችሁ የምትመሩት እንጂ ሌላ ሰው መምራት አይችልም። ዛሬ ብትጣሉ ነገ መጥቶ የሚያስታርቃችሁ ሰዎች ሊኖሩ ይችላሉ። ያስታርቋቸዋል፣ ምን ይላቸዋል። ነገር ግን በኋላ ላይ እኮ የምትኖሩት እናንተ ናችሁ። እስከ መቼ ድረስ ነው በሰው ሰው ያስታርቃችሁ ስትጣሉ ሰው ያስታርቃችሁ የምትኖሩት ማለት ነው? በራሳችሁ ቆሙ። በቃ ትዳር ፈልጋለሁ ብላችሁ ተፈቃቅራችሁ ገብታችሁበታል አይደል? እስከ ገባችሁበት ድረስ ደግሞ ተመካከሩና አብራችሁ ለመኖር ሙከራ አድርጉ። በመሀላችሁ ያሉትን ሁላ ወላሂ አስወግዱ። እንዴ ምንድን ነው ይህንን አክል? ብስሚላህ ራህማን ራሂም ሀቂቀተን በጣም አስጠላል፣ ይደብራል ማለት ነው። ምክንያቱም እናንተ እንደው ልጆች ራሱ ብትሆኑ ዛሬ በነገራችን ላይ ልጅ የሚባል ነገር የለም። እናንተ 20 ምናምን ቤት ናችሁ ያላችሁ። ዛሬ በ10 ምናምን አመት ያለችዋ ልጅ ያለው ልጅ እኮ ህይወታቸውን ቀጥ አድርጎ የመሩ ነው። ለምን እውነቱን አናወራም? ስለዚህ እናንተ 10 20 ምናምን ቤት ነው ያላችሁት። በ10 ምናምን ያሉት ልጆች እንደው ቤቴ ነው ብሎ እንደው ጠንቀቅ ብሎ የሰሩ ነው የኖሩ ነው ቤታቸውን፣ ኑሯቸውን፣ ህይወታቸውን ማለት ነው። ስለዚህ እናንተ ከነሱ በምንድን ነው የምትሻሉ? በምንድን ነው የምታንሱት? አታንሱም፣ ትበልጣላችሁ እንጂ ማለት ነው። አስቡ ቢያንስ እናንተ ያንን አክል የትዳሩ እንትን ከሌላችሁ በቃ በተላለቆቻችሁ ለምሳሌ ሩታን ቤተሰቦቿ በትዳር ላይ ያሉት እህቶቿ አሉ፣ አንተም እህቶች አሉ፣ በትዳር ውስጥ ያሉት ጓደኞቻችሁ አሉ። በእነሱም እንትን ማድረግ መኮረጅ ነው በቃ ከላስ እንዴ ምን ነው ይህንን አክል በቃ በእነሱ ኮርጃችሁ ለመኖር ሙከራ አድርጉ። በቃ ህይወታችሁን ብቻችሁ ምሩት፣ አለቀ። ሌላ ሰው ከሊ ወሊ አውጡት፣ ከእንትናችሁ አስወግዱ ከውስጣችሁ ማለት ነው። ሄርሜላም ጥሩ ስራ ሰርተሽ ነበር። ዛሬ ደግሞ ይህንን አክል በእርግጥ የአብርሃምን ከጅለሽ ነው እንጂ ይህንን አክል እንትን አልትያቺ ምክንያቱም በቃ ሩታ እንትን ምንድና ነፍሰ ጡር ናት። እንደ ሴትነት አስቤው ሳስበው በቃ እንትን እንዲታረቁ እፈልጋለሁ አልሽ። ጥሩ ስራ ሰርተሽ ነበር። አሁን ደግሞ አቦካሹ መሀል ላይ ማለት ነው። ስለዚህ ታይ ውጪ፣ በቃ ከመሀላቸው በቃ ጥለሻቸው ውጪ። ወላሂ እውነቴ ነው። እንዴ ምን ነው ይሄንን አክል ትዳር እኮ የአንድ ሰው ነው የሁለቱ ነው እንጂ ሌላ ሁለተኛ ሰው አያስፈልገውም። አለቀ። ስለዚህ ጥያቸውና ውጪ። አንቺ እንደ ጓደኛ ካሳሰቡሽ እንደ እንትን እንደ ካሳሰቡሽ ውጭ ላይ ሆነሽ አውራቸው። ከዛ ሩታ ፍቃደኛ ከሆነች ለመምጣት ባለፈው እኮ ጠይቀሻታል። ፍቃደኛ ከሆንሽ አመት በዓል አብረን እናሳልፋለን ብለሻት ነበር። ስትያት እኛ ሀቂቀተን በቪዲዮ ሰምተን ነበር። ምክንያቱም ሩታ ምንም አይነት መልስ አልሰጠችሽም፣ ዝም ነው ያለችው። ምክንያቱም ዝምታ ራሱ እኮ ለሰው ልጅ መልስ ነው ብዬ ነው የማስበው። ምክንያቱም በቃ መልስ ነው። ስለዚህ እንድትረዷት ተረዷት፣ በቃ አለቀ። አብርሃምም አንተ ቤትህ ነው የሚያዋጣ፣ ህይወትህ ነው የሚያዋጣ፣ ልጅህ እናት ናት የምታዋጣ።
እንትንህ ነው የሚያወጣ፣ ቤት፣ ትዳር፣ ሁሉ ነገርህ ነው የሚያዋጣ። ነገ ቀን እኮ ልጅ ሲመጣ ወላሂ ወዳህ ሳይሆን በግድህ ተሰባብራ ቤት ትቀመጣለህ። ምክንያቱም ልጅ በራሱ ጸጋ ነው። ልጅ በራሱ የአላህ ሱብሃነሁ ወተዓላ ጸጋ ነው። በቃ ፍሬው ማለት ነው። ፍሬህን ስታይ አይንህ በአይንህ ስላየ በቃ እንደው እንትን ብለህ ትኖራለህ። ያንን ለመኖር ደግሞ አሁን ጥርዛና አታስገቡ።